ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። አሁንም ሊቨርፑል በተመለከቱ ዘገባዎች ተመልሼ መጥቻለሁ። በሰዓት የምንመለከታቸው እንግዲህ ሁለት ጉዳዮችን ይሆናል። አንደኛው ሊቨርፑሎች ማይክል ኦሊሴን እየተከታተሉት ይገኛሉ እየተባለ ነው። ሁለተኛው የምንመለከተው ጉዳይ ደግሞ አንዲ ሮበርትሰን የሊቨርፑል ምክትል አምበል ሆኖ ተሹሟል። እነዚህ እንግዲህ በቆይታችን የምንመለከት ይሆናል። እስከ መጨረሻው ደቂቃ ድረስ አብራችሁኝ እንድትቆዩና እንድትከታተሉት በአክብሮት እጋብዛለሁ። Subscribe፣ like፣ share እያደረጋችሁም የቻናሉ ቤተሰብ እንድትሆኑም በአክብሮት እጠይቃለሁ። እንደዚሁም በእነዚህ በምናነሳቸው ነጥቦች ላይ ያላችሁንም ሀሳብ አስተያየት እንግዲህ comment section ላይ በመጻፍ አሳውቁኝ። አሁን በቀጥታ ወደ ያዝኩላችሁ ጉዳዮች እናመራለን። በመጀመሪያ የምንመለከተው አንዲ ሮበርትሰን የተመለከተውን ዘገባ ይሆናል። አንዲ ሮበርትሰን እንግዲህ የሊቨርፑል ምክትል አምበል ሆኖ ተሹሟል። እንደሚታወቀው እንግዲህ የሊቨርፑል ምክትል አምበል የነበረው ትሬንት አሌክሳንደር አርኖልድ በክረምቱ የዝውውር መስኮት ወደ ሪያል ማድሪድ ማቅናቱ አይዘነጋም። ከዛ በኋላም እንግዲህ ሊቨርፑል ምክትል አምበል አልነበረውም። በእርግጥ በክለብ ውስጥ እንግዲህ የተለያዩ ተጫዋቾች ምክትል አምበል መሆን ይችሉ ነበረ። በተለይ ደግሞ እነ ሮበርትሰን እንደዚሁም ደግሞ ሞሐመድ ሳላህ፣ ማካሊስተር፣ አሊሰን ቤከር ምናልባትም የሊቨርፑል ቀጣይ ምክትል አምበል ይሆናሉ ሲባል ነበረ። አሁን ላይ እንግዲህ በይፋ ሮበርትሰን ምክትል አምበል ሆኖ ተሹሟል። በዚህ ዙሪያ እንግዲህ አሰልጣኝ አርኔ ስሎት የሰጡትን አስተያየት ስንመለከተው አምና እንግዲህ የሊቨርፑል አምበሎች የነበሩት ቨርጅል ቫንዳይክ፣ ትሬንት አሌክሳንደር አርኖልድ፣ አንዲ ሮበርትሰን እንደዚሁም ሞሐመድ ሳላህ በተርታ ነው የነበረውና ልክ ትሬንት አሌክሳንደር አርኖልድ ሲወጣ እንግዲህ የእሱ ተተኪ የሚሆነው ሮበርትሰን ነውና ቅደም ተከተሉን የተከተል ነው። በተጨማሪም ደግሞ በሊቨርፑል ቤት እንግዲህ ላለፉት 8 ዓመታት መቆየት ችሏል። በእነዚህ ዓመታት እንግዲህ የሊቨርፑልን የአጨዋወት style፣ የባህሉን እንደዚሁም ደግሞ የ dressing room ኡን ባህል፣ የደጋፊዎችን ባህል፣ የከተማዋንም ባህል በደንብ ያውቃልና ያንንም ነገር ደግሞ እንዲያስቀጥል እንፈልጋለን። ከየርገን ክሎፕ እንግዲህ የተቀበልኩት በጣም ጥሩ ባህል አለ በሜዳም ከሜዳ ውጭም ያለና ያንን ነገር ደግሞ ማስቀጠል እፈልጋለሁ። ለማስቀጠል ደግሞ አንዲ ሮበርትሰን ትክክለኛው ምርጫ ነው። በተጨማሪም ጎበዝ ተጫዋች ነው። በሜዳ ላይም እንግዲህ የሚያደርገው አስተዋጽኦ በጣም ከፍተኛ ነው። ከሜዳ ውጭም በመልበሻ ክፍል ውስጥም እንግዲህ ያለው አስተዋጽኦ በጣም ከፍተኛ ከመሆኑ አንጻር እሱን ምክትል አምበል አድርገኗል ብሏል። እንግዲህ ሮበርትሰን 2017 ላይ ነበረ ከሄል ሲቲ ወደ ሊቨርፑል መፈረም የቻለው። ላለፉት 8 ዓመታትም እንግዲህ ሊቨርፑሎች ያሳኩትን ሁሉንም ስኬቶች እንግዲህ አብሮ በመሆን እንግዲህ ማሳካት የቻለ ተጫዋች ነው። አንደኛውም እንግዲህ የተመረጠበት ምክንያት በዚህም ነው። ከዛ በተጨማሪም እንግዲህ ከተጫዋቾች ጋር ያለው ተግባቦት ራሱ በጣም የሚያስደንቅ ነው። ሁሉንም ተጫዋቾች ስትመለከቷቸው እንግዲህ በአንዲ ሮበርትሰን ዙሪያ የሚሰጡት ምንም አይነት ክፉ አስተያየት የለምና ይህም ነገር ደግሞ ምክትል አምበል ሆኖ እንዲመረጥ አድርጎታል። ከዚህ በተጨማሪም እንግዲህ ለወጣት ተጫዋቾች ብዙ ልምድን የሚያካፍል ተጫዋች ነው። ልክ እንደ ጀምስ ሚልነር አይነት ተጫዋች ነውና በዛ ምክንያትም እንግዲህ ብዙ ልምዶችን ሲያካፍልም ተመልክተነዋል። እንደዚሁም ወጣት ተጫዋቾችን አዳዲስ ተጫዋቾችም ወደ ቡድኑ ሲቀላቀሉ እንግዲህ ቡድኑን ቶሎ እንዲላመዱ ቀለል ያለ እንዲሆንላቸው እንግዲህ ሲያደርግም ተመልክተነዋልና በአሰልጣኝ አርኔ ስሎት እንግዲህ ትክክለኛው ምርጫ ይሆናል ብዬ አስባለሁ። በእርግጥ የሊቨርፑል ምክትል አምበል ማን ሊሆን ይችላል የሚሉ ጥያቄዎች ሲነሱ እንግዲህ በቀዳሚነት ሊሆን ይችላል ተብሎ ሲጠበቅ የነበረው ሞሐመድ ሳላህ ነው። በተለይ ደግሞ በዚህ የክረምት የዝውውር መስኮት እንግዲህ ምናልባትም አንዲ ሮበርትሰን ሊቨርፑል ሊለቅ የሚችልበት chance አለ የሚሉ መረጃዎች ሲወጡ ተመልክተናል። በተለይ ደግሞ ወደ አትሌቲኮ ማድሪድ የመሄድ እድል አለው የሚሉ መረጃዎችን ስናይ ስንሰማ ተመልክተናልና በዛ ምክንያትም እንግዲህ ምክትል አምበል ይሆናል ተብሎ አልተጠበቀም ነበረ። አሁን ግን በቀጣይ ዓመት በሊቨርፑል የሚቆይ ይሆናል። መቆየትም ብቻ ሳይሆን የሊቨርፑልም ምክትል አምበል ሆኖ የሚያገለግል ይሆናል ማለት ነው። ሌላኛው የምንመለከተው ዘገባ ደግሞ ማይክል ኦሊሴን የተመለከተውን ይሆናል። ዘ ቢልድ ላይ የሚዘግበው ጋዜጠኛ ክሪስተን ፋልከ ዘገባ ከሆነ እንግዲህ ሊቨርፑልና ማንቸስተር ሲቲዎች ማይክል ኦሊሴን እየተከታተሉት ይገኛሉ እያለ ነው። በእርግጥ ሁለቱ ክለቦች ብቻ አይደለም እዚህ ተጫዋች ላይ ፍላጎት ያላቸው፣ ፒኤስጂዎችም እንግዲህ እዚህ ተጫዋች ላይ ፍላጎት እንዳላቸው እየተዘገበ ነው የሚገኘው። ከጥቂት ቀናቶች በፊት እንግዲህ ማይክል ኦሊሴ በቀጣይ ዓመት activate የሚሆን የውል ማፍረሻ ውል አለው የሚሉ መረጃዎች ሲወጡ ነበረ። ይህንን ነገር ግን ክሪስታን ፋልከ ውድቅ አድርጎታል። ምንም አይነት ውል በኮንትራቱ ላይ አልተቀመጠም። ይህንን ተጫዋች ማስፈረም የሚፈልግ ክለብ ካለ ቀጥታ ከባየር ሙኒክ ጋር መነጋገር አለበት የሚልም መረጃ ማውጣት ችሏል። ይህ ተጫዋች እንግዲህ ወደ ባየር ሙኒክ ከሄደ በኋላ ድንቅ የሚባልን እንቅስቃሴን እያደረገ ነው የሚገኘው። በተለይ ደግሞ ባለፈው ዓመት እንግዲህ ባደረጋቸው 55 ጨዋታዎች 20 ጎልና 20 assist ማስመዝገብ ችሏልና በጣም ድንቅ የሚባልን አጀማመርን ጀምሯል። ዘንድሮም እንኳን ባደረጋቸው ስምንት ጨዋታዎች ስምንት የጎል contribution ማድረግ ችሏል። እነዚህ ጨዋታዎች እንግዲህ የክለቦች የዓለም ዋንጫ፣ የዲኤፍቢ ፖካል አንድ ጨዋታ እንደዚሁም ደግሞ ዲኤፍቢ ሱፐር ካፕ ዋንጫ ጨዋታ እና በቡንደስሊጋ ባደረጋቸው ስምንት ጨዋታዎች እንግዲህ ስምንት የጎል contribution ማስመዝገብ ችሏልና አሁንም እንግዲህ የአምናውን ብቃቱን እያስቀጠለ ነው የሚገኘውና ኮንትራቱም እንግዲህ እስከ 2029 ድረስ የሚያቆየው ኮንትራት ነው በባየር ሙኒክ የቀረው። እና በዚህ ምክንያትም እንግዲህ ምናልባትም ለሊቨርፑሎች ይህን ተጫዋች ለማስፈረም ከባድ ሊሆንባቸው ይችላል። በእርግጥ ሊቨርፑሎች ይህንን ተጫዋች ሊያስፈርሙ የፈለጉት ለዘንድሮ ዓመት አይደለም። ምናልባትም በቀጣይ የክረምቱ የዝውውር መስኮት ለማስፈረም እንግዲህ ጥረት ሊያደርጉ ይችላሉ። በተለይ ደግሞ ቀጣይ ዓመት እንግዲህ ሞሐመድ ሳላህ አንድ ዓመት ኮንትራት ብቻ ነው የሚቀረው። ይህ ተጫዋች ደግሞ አሁን ላይ እንግዲህ 23 ዓመቱ ላይ ነው የሚገኘው። ቀጣይ ዓመት ደግሞ 24 ዓመቱ ላይ ነው የሚገባው እና ምናልባትም የሞሐመድ ሳላህ የረዥም ጊዜ ተተኪ ለማድረግ አስበዋል ነው እየተባለ የሚገኘው። ነገር ግን ባየር ሙኒኮች ደግሞ ይህንን ተጫዋች ይለቁታል ተብሎ አይጠበቅም። የሚለቁት ከሆነ እንኳን በትንሹ 100 ሚሊዮን ዩሮ ይፈልጋሉ እየተባለ ነው የሚገኘው። በቀጣይ ዓመት የሚሆን ከሆነ ሊቨርፑሎች 100 ሚሊዮን ዩሮ ለማውጣት ይከብዳቸዋል ተብሎ አይጠበቅም። በተለይ ደግሞ ዘንድሮ እያሳየው ያለው ብቃት በዚሁ የሚያስቀጥል ከሆነ 100 ሚሊዮን ዩሮ ለዚህ ተጫዋች ትንሽ ነው የሚሆነው። በተለይ ደግሞ ለረዥም ዓመታት በሊቨርፑል የመቆየትም እድልም ስለሚኖረው ማለት ነው። እና ሊቨርፑሎች እንግዲህ ይህን ተጫዋች ለማስፈረም ጥረት ያደርጋሉ ተብሎ ነው እየተጠበቀ የሚገኘው። በተጨማሪም ደግሞ versatile የሚባል ተጫዋች ነው። Attacking midfielder ላይም ሆኖ መጫወት ይችላል። እንደዚሁም ደግሞ በቀኝ ክንፍ ላይ መጫወት ይችላል። በተለይ ደግሞ የሞሐመድ ሳላህን ቦታ cover ማድረግ ስለሚችል ይህንን ተጫዋች እንግዲህ ለእሱ ተተኪ ለማድረግ ያሰቡ ይመስለኛል። በተጨማሪም ደግሞ ወደ ፕሪሚየር ሊግ ሲመጣ እንግዲህ ለፕሪሚየር ሊጉ አዲስ አይደለም የሚሆነው። በክሪስታል ፓላስ እንግዲህ ለ3 ዓመታት መቆየት ችሏል። በዚህ ቆይታውም እንግዲህ በጣም ድንቅ የሚባልን ጊዜን ማሳለፍ ችሏል። በትንሹ እንኳን በአመት 12 የጎል contribution ያደርጋል። ይህንን የሚያደርገው እንግዲህ 2021/22 ላይ ነው። በመጀመሪያ ዓመቱ እንግዲህ በ31 ጨዋታዎች ላይ አራት ግብና ስምንት assist ማስመዝገብ ችሏል። አጠቃላይ 12 የጎል contribution። በ2022/23 የውድድር ዘመን 40 ጨዋታዎችን አድርጎ ሁለት ግብና 11 assist ኦችን ማስመዝገብ ችሏል። 13 የጎል contribution በአጠቃላይ። 2023/24 የውድድር ዘመን ደግሞ 19 ጨዋታዎችን አድርጎ 10 ግብና 6 assist ማስመዝገብ ችሏል። አጠቃላይ 16 የጎል contribution ማድረግ ችሏል። በዚህ ዓመት ላይ እንግዲህ በጉዳት ሲቸገር ነበረ። ረዘም ላለ ጊዜም እንግዲህ የተለያዩ ጨዋታዎችም አምልጦታል። እንደዛም ሆኖ ግን 16 የጎል contribution አድርጓልና በዛ ሰዓት እንግዲህ የእንግሊዝ ፕሪሚየር ሊግ ክለቦች ይህንን ተጫዋች ለማስፈረም ለምን ጥረት እንዳላደረጉ እንግዲህ ማንም የገባው የለም። ምክንያቱም ይህ ተጫዋች እንግዲህ በጣም ምርጥ የሚባል እንቅስቃሴን እያደረገ ነው የነበረው፣ በፕሪሚየር ሊግን prove ም ያደረገ ተጫዋች ነው የነበረውና ክለቦች ይህን ተጫዋች ለማስፈረም ጥረት ያደርጋሉ ተብሎ ሲጠበቅ ነበረ። ነገር ግን ጥረት ያደረገው ኒውካስል ብቻ ነው። ያም ግን አልተሳካለትም። ባየር ሙኒክ መጥቶ እንግዲህ ይህንን ተጫዋች ወደ ሙኒክ ሊወስደው ችሏል። አሁን ላይ እንግዲህ ማንቸስተር ሲቲ እና ሊቨርፑሎች እንግዲህ ይህንን ተጫዋች እየተከታተሉት ይገኛሉ። ምናልባትም በዚህ የዝውውር መስኮት ባይሳካላቸውም እንኳን በቀጣይ የዝውውር መስኮት እንግዲህ ይህንን ተጫዋች ለማስፈረም ጥረት ያደርጋሉ ተብሎ ነው የሚጠበቀው። ምክንያቱም አሁን እንኳን የዝውውር መስኮቱ ሊዘጋ 3 ቀናት ብቻ ነው የቀረው። ሰኞ ምሽት ላይ እንግዲህ የዝውውር መስኮቱ ይዘጋልና ይህንን ተጫዋች ለማስፈረም ጥረት ያደርጋሉ ተብሎ አይጠበቅም። ምናልባት ግን በዝውውር መስኮቶች እንግዲህ ብዙ crazy ነገሮች፣ እብድ ነገሮች ተመልክተናል። እናም ምናልባትም ይህንን ተጫዋች ሊያስፈርሙት ይችላሉ። ነገር ግን በቀሩት 3 ቀናቶች ውስጥ ሁለቱም ክለቦች ይህን ተጫዋች ያስፈርሙታል ተብሎ አይጠበቅም። ምናልባት ግን በቀጣይ ዓመት ይህንን ተጫዋች ለማስፈረም ጥረት ሊያደርጉ የሚችልበት እድል አለ እየተባለ ይገኛል። ሊቨርፑልም እንግዲህ ይህን ተጫዋች የሚያመጣ ከሆነ በጣም ጥሩ ይመስለኛል። ቅድም እንዳልኳችሁ ለመሐመድ ሳላ ተተኪ ያስፈልገናል። ቢያንስ በዚህ ሰዓት እንኳን ባናገኝ በቀጣይ ዓመት ግን ተጫዋች ልናዘጋጅ ይገባናል። ምክንያቱም መሐመድ ሳላህ አንድ ዓመት ብቻ ስለሚቀረው ማለት ነው። አሁን ላይም ግን versatile ተጫዋች ሆኖ የእሱን ቦታ cover ሊያደርግ የሚችል የክንፍ ተጫዋች ቢኖር ጥሩ ነው። በዚህ ሰዓት እንግዲህ ሊቨርፑሎች እዛ ቦታ ላይ ፍሪምፖንግ የሞሐመድ ሳላህን ቦታ cover ሊያደርግ ይችላል የሚል ሀሳብ አላቸው። ነገር ግን ከሱ የተሻለ ተጫዋች ቢኖር በቡድን ውስጥ በጣም ደስ ይላል። ነገር ግን ደግሞ የረዥም ጊዜ ተጫዋች መሆን መቻል አለበት። ከዚህ በኋላ ለመሐመድ ሳላህ ተተኪ ሊሆን የሚችል ተጫዋች ከመጣ፣ ካልመጣ ግን ሌሎች ተጫዋቾችን፣ versatile ተጫዋቾችን መጠቀም ይሻላል። አሁን ለምሳሌ ፌዴሪኮ ኪየዛ እዛ ቦታ ላይ ይጫወታል። ስለዚህ ለዚህ ዓመት ያንን ቦታ cover ሊያደርግ ይችላል። ሊቨርፑሎች በመሐመድ ሳላህ ቦታ ላይ ተጫዋች የሚያስፈርሙ ከሆነ የረዥም ጊዜ ተጫዋች ነው መሆን ያለበት። ምክንያቱም መሐመድ ሳላህ እንግዲህ አሁን ላይ እድሜው እየገፋ ነው የሚገኘው፣ 33 ላይ ደርሷል። ቀጣይ ዓመት 34 ላይ ይገባልና ከዚህ በኋላ ረዘም ላለ ዓመታት ይጫወታል ተብሎ አይጠበቅም። ስለዚህ ለረዥም ጊዜ ተተኪ የሚሆን ተጫዋችን በማምጣት እንግዲህ በመሐመድ ሳላ ስር እየተጫወተ ቡድኑን እንዲላመድ ማድረግ ተገቢ ይመስለኛልና ይህንን ተጫዋች እንግዲህ ቀጣይ ዓመት ላይ ለማስፈረም ጥረት ሊያደርጉ ይችላሉ እየተባለ ይገኛል። በእናንተ ሀሳብስ ይህንን ተጫዋች ልናስፈርመው እንችላለን? እንደዚሁም ደግሞ አንዲ ሮበርትሰንስ ምክትል አምበል በመደረጉ ምን ተሰማችሁ የሚለውን ሀሳባችሁ እንዳለ comment section ላይ በመጻፍ አሳውቁኝ። ለአሁን እኔ እዚህ ላይ አበቃው። በቀጣይ በሌላ እስከምንገናኝ ድረስ subscribe፣ like፣ share ማድረግ እንዳትረሱ። ቸር ያቆየን።